ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 34። አምር ኢብኑ አልዓስ ረዲየላሁ አንሁ በአእምሮ ብቃቱ ይታወቃል። በፈጣን አስተሳሰቡና የመናገር ችሎታው ኸሊፋው ዑመር ረዲየላሁ አንሁ በእጅጉ ይደነቁበት ነበር። ለዚህም ነበር ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ዘንድ መጥቶ ሐሳቡን መግለጽ ተስኖት የተንተባተበውን ሰው ሲመለከቱ ሱብሓነላህ፣ አንተንም አምር ኢብኑ አልዓስንም የፈጠረ ጌታ አንድ ነው እንዴ ያሉት። ከዕለታት በአንዱ ቀን አምር ኢብኑ አልዓስ ረዲየላሁ አንሁ ሙዓዊያ ኢብኑ አቢ ሱፊያንን ረዲየላሁ አንሁ እኔ ካንተ የበለጠ ብልህ ነኝ ይለዋል። ይህንን ሲል ያሰበው ጨዋታ ነበረ። ሙዓዊያ ረዲየላሁ አንሁ እጅግ ብልህ ከሚባሉ ሰዎች አንዱ በመሆኑ የጓደኛውን የአምር አባባልን አልተቀበለውም። አምር ረዲየላሁ አንሁ ለሙዓዊያ ስልጣን መያዝ ከፍተኛ አስተዋጽኦ ያደረገ መለኛ መሆኑን ጠቅሶ እኔ ካንተ የበለጠ ብልጥ መሆኔን በተግባር አሳያለሁ፣ ነገር ግን እዚህ ቤተ መንግስት ውስጥ ያሉ ሰዎችን በሙሉ አስወጣና ብቻችንን እንሁን ይለዋል። ሙዓዊያ እልፍኙ ውስጥ ያሉትን ሰዎች እንዲወጡ ምልክት ሰጣቸው። እርሱና ሙዓዊያ ብቻቸው መሆናቸውን ያረጋገጠው አምር ሙዓዊያ ሆይ ወደ እኔ ጠጋ በል፣ በጆሮህ የምነግርህ አንድ ሚስጥር አለኝ አለው። ሙዓዊያ አንገቱን አሰገገና ጆሮውን ወደ አምር አስጠጋለት። እዚህ ላይ ነበር የአእምሮን በሳልነት ማሳየት የቻለው። ሰዎች ሁሉ ከእልፍኙ ከወጡና እኔና አንተ ብቻችንን ከሆንን ማን እንዳይሰማን ነው ሚስጥር በጆሮ የምነግርህ ሲለው ሁለቱም በሆነው ነገር ተሳሳቁ። ሙዓዊያ የአምርን ብልህነት ተቀበለ። አምር ኢብኑ ልዓስም ሌላ ገጠመኝ ነበረው። ገጠመኙን ራሱ እንዲህ ሲል ገልጾታል። እኔ ማንም ሰው አታሎኝ አያውቅም። አንድ ወጣት ልጅ ግን በአእምሮ ብቃት በልጦኛል አለ። ነገሩ እንዲህ ነው። አምር ረዲየላሁ አንሁ አንዲትን ቆንጆ ሴት ማግባት ይፈልግና በአካባቢው ያለን ወጣት ያማክረዋል። ወጣቱም ይህች ሴት ለአምር እንደማትሆነው ይነግረዋል። አምር ምክንያቱን ጠየቀው። ወጣቱም አይ አንድ ወጣት ሲስማት ስላየሁ ነው ይለዋል። አምር ወጣቷን የማግባት እቅዱን ሰረዘ። ከተወሰኑ ወራት በኋላ ያ ወጣት ይህችን ቆንጆ ሴት እንዳገባ አምር ይሰማል። አምር በወጣቱ መልኝነት በመገረሙ ወጣቱን አግኝቶ ማናገር ፈለገ። አግኝቶትም ልጅቷ ትሆንህም ብለኸኝ አልነበረ እንዴ ሲል አምር ይጠይቀዋል። ወጣቱም አምር ሆይ እኔ ልጅቱን ለማግኘት ያሰብኩት ካንተ በፊት ነው። አንተና እኔ ቤተሰቦቿን ብንጠይቅ አንተን እንደሚያስቀድሙ አውቃለሁ። ስለዚህ መጀመሪያውኑ እንዳትጠይቅ ማድረግ ነበረብኝ ሲል መለሰለት። አምርም ይህስ ሆነና ወንድ ሲስማት አይቻለሁ ብለኸኝ ለምን ዋሸኸኝ ሲል ጠየቀው። ወጣቱም ይህን ስልህ እንኳን አልዋሸውም፣ አባቷ ሲስማት አይቻለሁ የሚል መልስ ሰጠው። አምር በወጣቱ ብልህነት ተገርሞ ፈገግ አለ። ከፈገግታችን ወዲህ ወይዘሮ ዘይነባ በሙያቸው መምህርት ሲሆኑ ለአስርት ዓመታት በዚሁ የተከበረ ሙያቸው ሕዝባቸውን አገልግለዋል። በእርግጥም ከአስተማሪነት የበለጠ ክብር ያለው ሙያ የት ይገኛል? ከጥንት እስከ ዛሬ ዘመን ያሉ ምሁራንን ያፈራ የእውቀት በር አይደለምን? ወይዘሮ ዘይነባም እርሳቸው ያስተማሯቸው የዛኔ ወጣቶች የዛሬ ምሁራን በሀገራቸውም ሆነ በውጭ ሀገራት አንቱ የተሰኙ ታላላቅ ሰዎች ሆነው ሲመለከቱ ሙያቸውን ቢወዱት አይፈረድባቸውም። ከድሮ ተማሪዎቻቸው አንዱ እትዬ ዘይነባ፣ እኔ እገሌ እባላለሁ፣ የድሮ ተማሪዎት ነኝ። ዛሬ የናሳ senior scientist ሆኜ በመስራት ላይ ይገኛለሁ ብሎ ራሱን ሲያስተዋውቃቸው አይናቸው በደስታ እንባ ይሞላል። ሌላኛው በበኩሉ እኔ ደግሞ እገሌ እባላለሁ፣ mechanical መሐንዲስ ስሆን የሀገራችንን ገበሬ የግብርና ዘዴ ማዘመን ያስቻለ አዲስ የቴክኖሎጂ ግኝት ባለቤት ነኝ። እኔም የእርሶ ተማሪ ነበርኩ ይላቸዋል። ወይዘሮ ዘይነባ ደስታቸው እጥፍ ድርብ ይሆናል። ተማሪዎቻቸውም ይህንን ደስታቸውን ሲመለከቱ ለዚህ ስኬት ያበቃን ከቀለም ትምህርት በተጨማሪ ይሰጡን የነበረው የሥነ ምግባር ትምህርት ነው። በሕይወታችን ውስጥ ትልቅ ቦታ ያሉት መምህርት በመሆኑ ምንጊዜም አንረሳዎትም። ላደረጉልን ሁሉ እጅግ በጣም እናመሰግናለን ይሏቸዋል። የደስታ እንባቸውን እየጠረጉ በፈገግታ ተውጠው ለምስጋናቸው አጸፋውን ይመልሳሉ። ወይዘሮ ዘይነባ ጡረታ ወጥተው ሙሉ ለሙሉ ወደ ቤት ከመመለሳቸው በፊት በትዳራቸውና በስራቸው ሚዛን ፈጥረው መኖር የቻሉ ብልህ ሴት ናቸው። በስራ ተጠምደው የልጆቻቸውን አስተዳደግ ቸል አላሉም። የባለቤታቸውን የኡስታዝ ሉቅማንን ፍላጎት አላጓደሉም። ለነገሩ ለወይዘሮ ዘይነባ ስኬት የኡስታዝ ሉቅማን ሚና እንደዚሁም ለኡስታዙ ስኬት የወይዘሮዋ አስተዋጽኦ ከፍተኛ ነበር። አንዳቸው ለአንዳቸው የከፍታ መሰላል ሆነው አገልግለዋል። ኡስታዝ ሉቅማንና ባለቤታቸው ወይዘሮ ዘይነባ የሳሎን ቤታቸው አረቢያ መጅሊስ ላይ ጎን ለጎን ተቀምጠው የቅርቡንም የሩቁንም ጊዜ እያስታወሱ ይጫወታሉ። በትዝታ ባቡር ተሳፍረው ርቀው ይሄዱና ዛሬ ላይ የሚመልሳቸው ጉዳይ ሲነሳ ደግሞ ተመልሰው ከች ይላሉ። እንደገና ተመልሰው ወደ አሳለፉት ሕይወታቸው ይነጉዳሉ። ዘይነባዬ፣ ወዬ ሉቅማኔ፣ ስንት ዓመት ሆነን ትዳር ከመሰረትን? 50ውን እየደፈንን ነው መሰለኝ። ዘይነባዬ፣ እስኪ አንድ ጥያቄ ልጠይቅሽ። መልካም ሉቅማኔ፣ ጠይቅ። ለምን ይመስልሻል ይህን ያህል ዘመን በመከባበርና በመፈቃቀር የኖርነው? አንተም እኔን ስለምትወደኝ እኔም አንተን ስለወደድኩ ነዋ። በእርግጠኝነት መለሱ። እሱማ እውነትሽን ነው፣ ግን ፍቅሩስ ቢሆን እንዴት እንዲህ ሊጸና ቻለ? የአላህ ትሩፋት ነው ሉቅማኔ። እኔ በአንተ ላይ አንተም በእኔ ላይ አንዳችም ቅሬታ ልቦናችን ውስጥ አሳድረን አናውቅም። ያልተግባባንባቸው ጊዜያት ሳይኖሩ ቀርቶ ግን አይደለም። ነገር ግን በሰከነ አእምሮ ተነጋግረን ችግሮችን የመፍታት ልምድ ያዳበርን በመሆኑ አለመግባባታችን ለክፉ ጥሎን አያውቅም። በመጨረሻም በይቅርታ እንቋጨዋለን። ስለዚህ ሁሌም ልባችን ንጹህ ነው። አሁን እኔ ሉቅማን አስቀይሞሽ ያውቃል ወይ የሚል ጥያቄ ቢቀርብልኝ ያስቀየመኝ ነገር ፈጽሞ ትዝ አይለኝም ነው መልሴ። አነጋገራቸው በትዳራቸው ምን ያህል ደስተኛ እንደሆኑ የሚያስረግጥ ነበረ። እኔ ግን ዘይነባ አስቀይማህ ታውቃለች ወይ ብባል እንዳስቀየመችኝም አላስታውስም ነው መልሴ አሉና በፈገግታ ተዋጡ። አይ አንተ እኔ በልጥሻለሁ በማለት ነው እንዲህ የምትለው? ይሁን ደህና። ዋናው ነገር ምንም አይነት ቁርሾ በሁለታችንም ልብ ውስጥ አለመኖሩ ነው። ፈገግታውን በፈገግታ መለሱ። ዘይነባዬ፣ ወላሂ እኔ ስለ ትዳራችን ሳስብ በውስጤ የማውጠነጥነውን ነው የነገርሽኝ። ይቅር ባይ ልብ ለትዳር መጽናት መሰረት ነው። በርካታ ትዳሮች በቀላል ምክንያት ሲፈርሱ ይታያል። የተከማቸ ቁርሾ ስላለ እንጂ የጸቡ መንስኤ ለፍች የሚያበቃ ግን አልነበረም። ወይዘሮ ዘይነባ ለማስታረቅ የሞከሯቸውን ትዳሮች በአይነ ህሊናቸው እየቃኙ አዎ እውነትህን ነው ሉቅማኔ፣ ዛሬ የተጋጩበትን ምክንያት መፍትሄ ለመስጠት ስትሞክር የብዙ ዓመት የቆየ በደል ተነስቶ ወቀሳ ይቀጥላል። ቅሬታውን ለዓመታት ተሸክመውት ኖሯልና ውስጥ ለውስጥ በስሎ ለያዥ ለገራዥ የማይመች ይሆናል። በልባዊ ይቅርታ ያልተዘጉ የበደል ፋይሎች ተዘግዝገው ይወጣሉ አሉ። ሀገርንም እኮ እንደ ቤተሰብ ልናስባት እንችላለን። ዜጎች በመካከላቸው የሚፈጠሩ ወይም የተፈጠሩ የፖለቲካ ወይም የብሔር አሊያም የሃይማኖት አለመግባባቶችና ግጭቶችን በልባዊ ይቅርታ መተላለፍ ካልቻሉና በቁርሻ የሚኖሩ ከሆነ ሊከሰት የሚችለው አደጋ ከባድ ነው አሉ ኡስታዝ ሉቅማን ስጋት ፊታቸው ላይ የተነበበ። ወይዘሮ ዘይነባ የሀገርና የቤተሰብ ተመሳስሎን እያጸኑ እውነት ብለሃል ሉቅማኔ፣ ሀገርስ ቢሆን ዜጎች ተፋቅረው ሊኖሩባት የሚገባ ትልቅ ቤተሰብ አይደለችም እንዴ አሉ። ኡስታዙ በሐሳባቸው ርቀው ነጎዱና ከአእምሯቸው ጓዳ አንድ ታሪክ መዘዙ። ደቡብ አፍሪካ ውስጥ የተፈጸመ አስደማሚ ታሪክ አንብቤ ነበር፣ ረጅም ጊዜ ሆኖታል አሉ። እስኪ በል ንገረኝ።
አንተ መቼም የምታመጣቸው ታሪኮች አጃይቦች ናቸው። እንደው ታሪክ ስታወራልኝ እኮ በቦታው ብኖር እንኳ ያን ያህል የምረዱ አይመስለኝም አሉ ወይዘሮዋ የኡስታዙን አተራረክ እንደሚወዱት ለመግለጽ። አረ ተይ ዘይነባይ ተይ እንጂ ከፍ ከፍ። አሁን አንቺ ስለምትወጂኝና ሁሉም ነገር ደስ ስለሚልሽ እንጂ ያን ያህል አተራረኩን ችዬበት ነው እንዴ? ባይሆን አንቺ ጥሩ አድማጭ ስለመሆንሽ እኔ በሙሉ ልብ መሰክራለሁ አሉ። እርሳቸውም በተራቸው ባለቤታቸውን እያወደሱ። በእርግጥም ወይዘሮ ዘይነባ ማድመጥ ይችሉበታል። ከሰዎች ጋር ሲነጋገሩ ሐሳብ አያቋርጡም፣ ያስጨርሳሉ። የእርሳቸው ሐሳብ በሌላ ሰው ከተገለጸ እኔ ካልተናገርኩኝ አይሉ። ነገር ቢደጋገም በአህያ አይጫንም ይላሉ ነገር ሲያሳጥሩ። ፈርዱን ለእኔ ተወውና ታሪኩን ብቻ ቀጥል አሉ የባለቤታቸውን ዓይን በጉጉት እየተመለከቱ። ጫፉን ካስያዝኩ በኋላ ማን ይለቀኛል? እቀጥላለሁ የኔ እመቤት አሉ በፈገግታ ተውጠው። አረ በማጓጓት ልትገድለኝ ነው፣ እባክህን ቶሎ ጀምር ሉቅማኔ አሉ ታሪኩን ለመስማት ይበልጥ እየጓጉ። ኡስታዝ ሉቅማን ከመቀመጫቸው ተስተካከሉና ትረካቸውን ቀጠሉ። ደቡብ አፍሪካ በአፓርታይድ አገዛዝ ስር ባሳለፈቻቸው ዓመታት ጥቁር ዜጎቿ ለመስማት የሚዘገንኑ አሰቃቂ ግፎችን ተቀብለዋል። ከፍተኛ መስዋዕትነት የተከፈለበት የጥቁሮች የነጻነት ትግል ስርዓቱን አፈራርሶ ግብዓተ መሬቱን ባበሰረ ማግስት የተደቀነው ተግዳሮት ግፍ የፈጸሙ ነጮች ዕጣ ፈንታን የሚመለከት ነበር። ሀገሪቱን የመምራት ኃላፊነት በእጃቸው ላይ የወደቀው ጥቁር ደቡብ አፍሪካውያን የበቀል ጎዳናን ይከተሉ ይሆን ወይስ ሌላ አማራጭ ይኖራቸዋል? ልተርክልሽ የፈለግኩት በአንድ የደቡብ አፍሪካ የእርቅና የእውነት አፈላላጊ ኮሚሽን ፍርድ ቤት ውስጥ የተፈጸመ አስገራሚ ታሪክ ነው። የእርቅና የእውነት አፈላላጊ ፍርድ ቤቱ በአፓርታይድ ሰለባ ቤተሰቦች ተሞልቷል። የዕለቱ ዳኛ በቦታቸው ተሰይሞ ችሎቱ ስራውን ጀምሯል። ሚስተር ቫንደር ብሮክ የተባለ ነጭ ፖሊስ አንዲት የ70 ዓመት አዛውንትን የወላድ መሃን አድርጎ ያለ ጧሪ ማስቀረቱ ተገለጸ። ይህ ሰው ከዕለታት በአንዱ ወደ እኚህ ጥቁር አዛውንት ቤት በማምራት ወንድ ልጃቸውን ይገድላል። በዚህ አላበቃም፣ ልጁን በእሳት አቃጠለ አሉ ኡስታዙ በሚርገበገብ የሐዘን ድምፀት። ወይዘሮ ዘይነባ የሰሙት ታሪክ ሰቅጥጧቸው ፊታቸውን ጭፍግግ አድርገው በሐዘን ተዋጡ። ኡስታዙ ትረካቸውን ቀጥለዋል። ሚስተር ቫንደር ብሮክ ይህንን ዘግናኝ ወንጀል ፈጽሞ ዘወር አላለም። ከግብረ አበሮቹ ጋር በመሆን በፈንጠዚያ ዘለለ። እኚህ እናት እንዲያ ልጃቸው ላይ የግፍ ግፍ ሲፈጸም ልባቸው ደማ። የእናትነት ሆዳቸው ተገለባበጠ። እንባቸው ዘንቦ አለቀ። ምን ማድረግ ይችላሉ? እርሳቸው ደካማ ሴት፣ ዘመኑ የአፓርታይድ። ከ2 ወራት በኋላ ሚስተር ቫንደር ብሩክ ወደ አዛውንቷ ቤት ጎራ አለና የልጃቸውን አባት የትዳር አጋራቸውን ወዳልታወቀ ስፍራ ወሰደ። አዛውንቷ ለ2 ዓመታት ያህል ባለቤታቸው የት እንደደረሱ አያውቁም ነበር። ሐዘናቸው ይበልጥ በረታ። 2 ዓመታትም አለፉ። ከዚህ በኋላ ነበር ይኸው ፖሊስ ወደ ቤታቸው መጥቶ እርሳቸውንም ይዟቸው ሄደው። የት አሉ ወይዘሮ ዘይነባ አይናቸው በእንባ ርሶ። አዛውንቷን የወሰዳቸው ባለቤታቸው ወደሚሰቃዩበት ምድራዊ ገሃነም ነበር። ባለቤታቸው በተፈለጠ እንጨት ላይ ተጋድመው ሲያጣጥሩ ተመለከቷቸው። ወዲያውኑ በፍልጥ እንጨቱ ላይ እሳት ተለኮሰበት። አዛውንቷ አይናቸው እያየ ውድ ባለቤታቸው በነዲድ እሳት ተቃጥለው ወደ አመድነት ተቀየሩ። እኚህ ሴት የተሰማቸውን መሪር ሐዘን መጻፍ የሚችል ብዕር፣ መግለጽ የሚችል ቃል አልተገኘም አሉ ኡስታዝ ሉቅማን ሐዘን በተሞላበት ቅላጼ። ወይዘሮ ዘይነባ የአዛውንቷ መከራ አጥንታቸውን ዘልቆ ተሰማቸው። እንባቸውን መቆጣጠር አልቻሉም። ኡስታዙ ትረካውን በመቀጠል ሚስተር ቫንደር ብሩክ የእርቅና የእውነት አፈላላጊ ኮሚሽን ፊት የፈጸመውን ወንጀል ሁሉ ተናዘዘ አሉ። አመነ አሉ ወይዘሮ ዘይነባ የሰሙትን ባለማመን። አዎ፣ ሁሉንም ነገር አምኖ ተናዘዘ። በዚህ ጊዜ ዳኛው ዕድሜና መከራ ተባብረው ያጎሳቆላቸውን የ70 ዓመት አዛውንት ሴት እየተመለከቱ ምን እንዲፈረድበት ይፈልጋሉ ሲሉ ጠየቋቸው። እኚህ አዛውንት የሚሰጡትን ምላሽ ለማድመጥ ፍርድ ቤት ውስጥ የተገኙ ሰዎች በሙሉ ጆሮአቸውን ቀስረው ይጠባበቃሉ። በተለይም ተከሳሹ ቫንደር ብሩክ አዛውንቷ የሚያስተላልፉበትን ፍርድ ለመቀበል በፍርሃት ተውጦ ድርቅ ብሎ ቆሟል። ሁለት ንጹሐን ዜጎችን የገደለና ያቃጠለ፣ በዚህም ድርጊቱ የአንዲት ደካማ ሴትን ልብ ለዓመታት ያደማ ግለሰብ ምንስ አይነት ፍርድ ቢፈረድበት ተመጣጣኝ ቅጣት ሊሆን ይችላልን?
ምን እንዲፈረድበት ይፈልጋሉ ለሚለው የዳኛው ጥያቄ አዛውንቷ ምላሽ ለመስጠት ተዘጋጅተዋል። የምፈልጋቸው ሶስት ነገሮች አሉኝ አሉ። እርጋታና ሰላም በሰፈነበት ቅላጼ። ይቀጥላል።